ሰላም ሰላም ውድ ተመልካቾቻችን፣ እንዴት ናችሁልኝ? በያላችሁበት ሰላምታ ይድረሳችሁ። እንኳን ወደ ቻናሌ በሰላም መጣችሁ እያልኳችሁ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ዛሬም እንግዲህ እንደተለመደው ከሁለት ግብአት ብቻ የሚዘጋጅ፣ እስከ ሶስት ግብአት የሚዘጋጅ የፊት ማስክ ነው ይዤላችሁ የመጣሁት። እንግዲህ ማስኩ በተለይ በሙቀት ጊዜ ፊታችን ላይ ሽፍ ብሎ የሚወጣብን፣ አንዳንድ ሰዎች የሚያስደነግጠን አለ። እንግዲህ ጊዜው በጣም ሙቀት ነው። የዘንድሮ ሙቀት በጣም ከባድ ነው እና ሰው እንዴት ይሄንን ፊታችን ላይ የሚወጣውን ሽፍታው እንዴት እንደምንከላከል፣ በቤታችን ውስጥ የምናገኘው፣ kitchen ውስጥ ያለው፣ ረዥም ጊዜ የማይወስድ፣ ከ chemical free የሆነ እርድ፣ ትንሽ ሎሚና rose water ደግሞ የውሃ አበባ የምንለው ነው። እንግዲህ እርድ እንደምታውቁት anti inflammation፣ የቆዳን መቆጥቀጥ፣ የቆዳ ማቃጠል፣ የማሳከክን በጣም በመቀነስ ይታወቃል። ሎሚ ደግሞ በውስጡ በቪታሚን ሲ እንደውም antibacterial የቆዳ ኢንፌክሽንን በመከላከል ይታወቃል ማለት ነው። ሌላ የ rose water ደግሞ ወይም ደግሞ የአበባ ውሃ ለፊታችን፣ እሱም ፊታችን ሲያሳክከን የፊት ማሳከክን በጣም በመቀነስ ይታወቃል። እንግዲህ ሶስቱን አንድ ላይ mix በማድረግ እንጠቀማለን ማለት ነው። ምክንያቱም ፊታችን እንደዚህ በቀላል ነገር ግዴታ መንከባከብ አለብን ማለት ነው። በዚህ በሙቀት በጣም ከባድ ነው። ብዙ ሰዎች ምንድነው እሱ አዲስ ነገር፣ እንግዳ ነገር ይሆንባቸዋል። ግን ይሄ የተለመደ ነው። እኔም በመጀመሪያ አመት አካባቢ እንደዚህ ነበረ። ፊቴ ላይ እንዳለ ሽፍ ብሎ ሌላ በሽታ ነበረ የመሰለኝ። ግን ይሄ ምንም አዲስ ነገር የለም። ሙቀት ሲያልበን ምናምን ከዛ እንደዚህ ሽፍታ ይወጣብናል እንጂ ምንም ይሄ ሌላ እንትን ይሄ ጉዳት የሚያደርስብን ነገር አይደለም። ስለዚህ ቤት ውስጥ በምናገኘው ነገር ፊታችንን እናንከባክባለን ማለት ነው። ፊታችሁን መጀመሪያ ማስኩን ከመቀባታችሁ በፊት ፊታችሁን ግዴታ በደንብ ማጽዳት አለባችሁ። ምክንያቱም ማስኩ ዘልቆ ወደ ቆዳችን እንዲገባ ግዴታ ፊታችሁ ማጽዳት አለባችሁ። እኔ እንግዲህ ሁሌም ፊቴን ታጥቤ ነው ማስኩን የምቀባው። ያው እንደሚታወቀው ፎጣ ግዴታ ማድረግ አለብን። ምክንያቱም ልብሳችን ላይ ተንጠባጥቦ ልብሳችን እንዳያጠፋብን። እርድ ያው ልብስ ላይ እንደዚህ ሲንጠባጠብ ብዙ አይለቅም። እንግዲህ በተለይ ይሄ አይናችን ስር ግዴታ መቀባት አለባችሁ። ማስኩ በጣም አሪፍ ነው በእውነት፣ እኔ በጣም ደስ የሚለኝ ነው። ሌላ ደግሞ የማስጠነቅቃችሁ ነገር ቢኖር ሎሚ እንግዲህ sensitive ቆዳ ያላችሁ ሰዎች ባትጠቀሙት አሪፍ ነው። ምክንያቱም ሎሚ ትንሽ አሲዱ high ስለሆነ ብዙም ለቆዳ አይመከርም። ግን ደግሞ ያው ለኢንፌክሽን እንደዚህ ለፊት ይሄ ሽፍታ ለሽፍታ በጣም አሪፍ ነው። ከአንዳንድ ነው በማግስቱ እኔ ከአንዳንድ ነው የጠፋልኝ ማለት ነው። ስለዚህ እናንተ ደግሞ ፊታችሁ ቶሎ የሚቆጣ ሰዎች፣ አላርጂ ያለባችሁ ሰዎች ፊታችሁ ላይ ከመቀባታችሁ በፊት መጀመሪያ እጃችሁ ላይ ተቀብታችሁ ማየት አለባችሁ። አለበለዛ በኋላ ተቀብታችሁ እሷ ናት እንደዚህ ያለችን ብላችሁ ፊታችሁ እንዳይበላሽ መጀመሪያ check ማድረግ አለባችሁ ማለት ነው። ተቀብተን ጨርሰናል። እንግዲህ 15 ደቂቃ፣ ከ15 ደቂቃ በላይ ማቆየት የለብንም። ምክንያቱም ከ15 ደቂቃ በኋላ ካቆየን ያልተፈለገ ብጉር ስለሚያጋልጠን፣ የፊታችንን ቆዳዳ ስለሚዘጋ ግዴታ 15 ደቂቃ ብቻ ነው ማቆየት ያለብን። ከዛ በላይ ማቆየት የለብንም። እንግዲህ ከ15 ደቂቃ በኋላ እንመለሳለን ማለት ነው። እስከ መጨረሻው ቪዲዮውን ሳትሰለቹ ተከታተሉ፣ ምክንያቱም ትጠቀሙበታላችሁ። በሳምንት አንዴ ሁለቴ ከተጠቀማችሁት እርግጠኛ ነኝ በጣም አሪፍ የሆነ ውጤት ነው የምታገኙት። እኔን ታመሰግናላችሁ ማለት ነው። ጊዜን የማይፈጅ፣ እንደዚህ ጊዜ ባገኛችሁበት ሰዓት በቃ ግዴታ ተፈጥሮ በሰጠችንን ቤት ውስጥ በምናገኘው ነገር፣ በ kitchen ውስጥ በምናገኘው ራሳችን ግዴታ መንከባከብ አለብን። እስከ መጨረሻ ተከታተሉኝ።
ደርቋል እንግዲህ የተቀባሁት ማስክ ደርቋል። ከ15 ደቂቃ በኋላ ቀስ ብዬ exfoliate እያደረግኩኝ አነሳለሁ ማለት ነው። So ወደ መታጠቡ እንሄዳለን። እንግዲህ የምታጠብበት ሳሙና CeraVe for normal skin ባለፈው ማሳይቻችኋለሁ። ስለዚህ ታጥቤ እስከምመጣ እስከ መጨረሻ ተከታተሉ። Kojic አንገታችን መረሳት የለበትም። ሁልጊዜ ስንታጠብ፣ ማስክ ስንሰራ፣ ስንቀባ፣ ምክንያቱም እንደውም ከፊታችን ይልቅ ቀድሞ የሚሸበሸብ አንገታችን ስለሆነ አንገታችን መርሳት የለብንም። Specially አይናችን ስር። ቀስ ብለን ነው። ቀጥሎ kojic cream ከ serum ቀጥሎ ማለት ነው። እንግዲህ አላበዛም፣ ምክንያቱም የሆነ ነጭ ነጭ የማድረግ ባህሪ ስላለው ትንሽ ነው እኔ ፊቴ ላይ የሚቀባው ማለት ነው። ምክንያቱም ነጭ ነጭ ሲሆን ደስ አይለኝም። ቀስ ብለን ማዳረስ አለብን። Sunscreen I think የሚታያችኋል መሰለኝ። Sunscreen ይሄን ትንሽ ነው ማድረግ ያለብን፣ ምክንያቱም መጀመሪያ እንግዲህ toner ነው። ፊቴን ከታጠብኩኝ በኋላ ከ toner ቀጥሎ serum፣ ከ serum ቀጥሎ ክሬም፣ ከክሬም ቀጥሎ መጨረሻ ላይ መቀባት ያለብን sunscreen። Sunscreen ካልተቀባችሁ የምትቀቡት ክሬም፣ የምትሰሩት ውህድ እንዳትለፉ። Sunscreen እንግዲህ ፊታችንን በተለይ በአሁን በጋ ላይ በተለይ ፀሐይን የመከላከል በጣም ኃይለኛ እንትን ስላለው ግዴታ sunscreen መጠቀም አለብን። በቆዳችሁ የሚመቻችሁን አይታችሁ ማለት ነው። በቃ በደንብ ማዳረስ አለባችሁ። እንደውም አሁን ሜካፕ ምናምን አልፈልግም። ይሄ እንደዚህ ከተቀባው በቃ አለቀ። እሺ ተመልካቾች፣ እንግዲህ በበስተመጨረሻ final look ይሄን ይመስላል። ስለዚህ የተቀባሁት sunscreen ልክ እንደ ሜካፕ ነው አይደል ያስመሰለብኝ። ስለዚህ sunscreen በጣም አሪፍ ነው። በደንብ በእርግጥ ካበዛችሁት ማለት ነው ነጭ የማድረግ ባህሪ ስላለው ሳታበዙ እናንተ ከተቀባችሁ በጣም አሪፍ ነው ማለት ነው። Sunscreen ኣችሁ አንደኛ ላይ የፊታችሁ ቆዳ በፍጹም አይጎዳም ከፀሐይ ጋር ስለማይገናኝ። ስለዚህ sunscreen በጣም አሪፍ ነው። ሁሉንም ነገር ክሬሙን፣ serum ኡን ሁሉንም ከተጠቀማችሁ በኋላ መጨረሻ ላይ sunscreen አስፈላጊ ነው። ስለዚህ የዛሬ ቪዲዮ ይሄን ይመስላል። ቪዲዮ ይጠቅመናል ካላችሁ፣ በጣም ሙቀት አለው እንግዲህ Share፣ like በማድረግ፣ subscribe በማድረግ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye።